ጊዜም አላገኘሁም። ዛሬ አጋጣሚ መጥተው እንጂ አንቺ ቀጠሮ ስላስያዝሽኝ መጥቼ አላውቅም።
እንደዛ ነው። ለምንድን ነው እውነት የማታወሩ?
ማለት?
እናንተ ወንዶች ስትባሉ አንዳንዴ እውነት እናውራ።
ምን ማለት ነው?
መጥቼ አላውቅም እኮ ነው ያልኩት።
አዎ መጥቼ አላውቅም።
እርግጠኛ ነህ?
አዎ።
እያሾፍክ እንዳይሆን።
ምንድን ነው ማሾፍ ማለት?
ምንድን ነው የምታወራ አንተ? ምን እያልክ ነው? መታጠቅም እዚህ ቦታ እርግጠኛ ነህ?
መጥቼ አላውቅም። አማርኛ እንደ ማውራት።
እኔ ግን አይቻለሁ።
ከማን ጋር ያየሽ?
እዚህ ቦታ መጥተህ ነበረ። ምን ነው ካርኮ ዛሬ እንደው
መቼ መጣሁኝ? መቼ?
እኔ ቀኑን አላውቅም። መቼ እንደመጣማ ራስህ ታውቃለህ።
ቀኑን መናገር አለብሽ። መጣህ ካልሽ እኮ አይተሻል?
አይቻለሁ። እኔ
በዓይንሽ?
በዓይኔ አዎ አይቻለሁ።
አይተሽኛል?
በቲክቶክ ላይ share ተደርጎልኝ በስነ ስርዓት አይቻለሁ።
እኔ?
አዎ አንተን።
ከማን ጋር?
አይ እኔን ራሴን ነው ያየሁት።
ከማን ጋር ነው ያየሽ?
ከሰው ጋር አየሁት። በቃ ስሟን ስሟን ቄስ ጥራትና እኔ ስሟንም አልጠራትም።
ተሳስተሽ። የስነ ስርዓት ያዥ። ምንድን ነው የምታወሪው?
አልጠራም እንዴ ከሰው ጋር ነበር።
ከሰው ጋር ነበር?
አዎ እንደውም ከሌላ ሰው ጋር ነው የመጣ። ከወንድ ጋር ብትመጣ ያምርብሃል።
እና ከማን ጋር ነው የመጣው?
እውነት የማታወራው? እውነት ማውራት ምንድን ነው? አጻት ነው እንዴ? ቆይ አንተ ትዳር ይዘህ ልጅ ወልደህ እንዴት ነው ግን ከሌላ ሰው ጋር ቁጭ ስትልና ስታወራ አታፍረው?
አንቺ ያምሻል። ምን ነው የምታወሪው?
አያመኝም። ጤነኛ ነኝ እኔ።
ጤነኛ ማትሆኝ እንደዚህ አታወሪ።
ኧረ እባክህ ጤነኛ
የማንም ፎቶ እያየሽ በቲክቶክ እኔን መጥተህ ነበር ትያለሽ።
እንዴት አንተንና ሌላ ሰውን አላውቅም እንዴ?
እስቲ ፎቶውን አምጪው። የት አለ?
ለምንድን ነው የማመጣ? አንተ ይመን እንጂ አንተ ይመን እንጂ ለምንድን ነው?
እና ማስረጃ ነው። እኔማ አላምንም። ያልመጣሁትን መጣሁ።
ለምን የሰራህን ስራን ስለምታውቅ ማመን አለብህ። ገባህ?
ምንም ስራ አልሰራሁም።
ምንም አልሰራህም።
አዎ።
ቁጭ ብላ አብራችሁ በስነ ስርዓት እንዲሁም ቦታ እቺ ቦታ እኮ እኔ ዛሬ እንሂድ በጣም በቃ መዝናኛ ቦታ መናፈሻ ቦታ በጣም በቃ መሄድ ያስፈልገኛል ያልኩህ እኮ ይግባህና ማለት ነው። በቃ እንድታቅ እንድታስታውስ ብዬ ነው።
እዚህ ቦታ መምጣቴ ከሌላ ሰው ጋር?
አዎ። እዚህ ቦታ እዚሁ ራሱ።
ከማን ጋር? ማናት እሷ?
ለምን እነግርሃለሁ?
እንዴት ነው የማትነግሪኝ?
አንተ አታውቅም እንዴ?
አንተ ታውቅ። እኔማ ስለማላቅ ነው የነገርኩሽ። እዚህ መምጣቴን አላውቅም።
በስነ ስርዓት ታውቃለህ።
ዛሬ ነው ከአንቺ ጋር የመጣሁት።
እውነት አውራ። ሌላ ነገር ውስጥ ሳንገባ ሌላ ቦታ ሳንደርስ ማስፈራራት አይደለም።
ምንድን ነው የምታስፈራሪኝ? ሌላ ነገር ውስጥ
አዎ፣ ገና ሌላ ነገር ውስጥ ከመግባት ሌላ ሰውን ከሚሰማ በቃ ወንድሞችን እህቶችን ሁሉም ከሚሰማችሁ ከሚሰሙ አንተ ካሁኑ ለእውነት እንድታወራኝና እዚህ ጋር ብንስማማ መልካም ነው።
እውነት ማለት ምን? እኔ ሰርቄያለሁ እንዴ?
ሰረክ አላልኩም። ከስርቆት አይተናነስም። ይሄ ሰረቅኩ።
ምንድን ነው ያየሽው ታዲያ አንቺ? ከከሌ ጋር አየሁሽ፣ ከከሌ ማን ነው ስሟ?
አዎ።
ማን ትባላለች?
እኔ ቲክቶክ ላይ ለምንድን ነው ስሟን የምነግርህ? ስሟን ቀይ ስጥራ ምን አባቷ ነው ደግሞ እኔ ስሟን የምጠራት?
እና ዝም ብለሽ በሰው ወሬ ነው እንደምትነጂው?
ምን ምን አባቷ ነው እኔ ስሟን የምጠራት?
በቃ ስነ ስርዓት ያዥ። የአንቺም አባት አለሽ። እሺ ዝም ብለሽ አፍሽን አትክፈች። የሰው አባት ልጅ ብለሽ ምን አባት ማ
ስለተነካችብህ ነው? ተቆርቆረ ነው?
ያምሻል።
ተቆርቆረ ነው? አያመኝም። ጤነኛ ለምን እነግርሃለሁ?
ማናት እሷ? ለማን ነው ቆረቆረው?
አንተ ታውቃለህ። እዚህ ቁጭ ብለህ አብረህ እያወራን ሰው
አይ፣ ዝም ብለሽ የሰው ሰውን ዝም ብሎ መሳደብ ነው። ለዛ ነው እንጂ እኔ ከማንም ጋር አልገባሁም።
እኔ ዝም ብዬ አይደለም። ዝም ብዬ አይደለም።
እሺ ካየሽ መጥተሽ አትይኝም እንዴ?
ስላየው ስላየው ለምን እንዴ ሰው ሀገር ነኝ አለው።
ጭራሽ እዛው ነሽ ያየሽው?
እና ቲክቶክ ላይ እኮ ነው ያየሁት።
አስማ
እና ቲክቶክ ላይ እኮ ሁኜ ነው ያየሁት። ገባ ቲክቶክ ላይ ተፖስቶ
ባጭራሽ እኔን አላየሽኝም። እሺ
አንተን ያየሁ እንዴት ነው? አንተን አላውቅም እና ነው እኔ
ካወቅሽኝ ማን የምታውቂ ነኝ?
እኔ እኮ እዛ የሆዴን በሆዴ ይዤ ነው ዝም ያልኩት። በቃ ስመጣ ሁሉም ነገር እደርስበታለሁ አያለሁ ብዬ ነው በቃ ዝም ብዬ አየሁት።
እና ምን የተለየ ነገር አየሽ? ምን የተለየ ነገር አየሽ?
ያን ቪዲዮ ስላየሁ በስነ ስርዓት እሱ ለኔ ለምንድን ነው የማሳይክ?
እስኪ አሳይኝ፣ ቪዲዮውን አሳይኝ።
ለምንድን ነው የማሳይክ?
እና ዝም ብለሽ ያንሽን ታፈጫለሽ እንዴ? በሐሰት በስነ ስርዓት ያዥ።
አላሳየውም። አፈጣለሁ። በሐሰት አይደለም፣ በእውነት ነው የማፈጣው።
እሺ ሌላ ነገር ውስጥ እንዳታስገቢ።
ማለት
በቃ ምንድን ነው የምታወሪው?
አይደለም። እኔ እኮ ይኸውልህ እዚህ ጋር እኮ ጥል ምናምን ሳይሆን በስርዓት ቁጭ ብዬ እየጠየኩህ ነው ያለው።
አልገባኝም የምትይው።
አንተ ግን ሙሉ በሙሉ አላየሁትም።
አላመንሽም። አንቺም አዎ አልገባውም፣ አላየሁም።
ካልከኝ እኮ
ይሄ ምንድን ነው ክደት ማለት? አንቺ ምንድን ነው የካድኩሽ?
እንዴ አላየሁም። እኔ እዚህ ቦታ ጭራሽ መጥቼ የማላውቅም ጊዜ የለኝም። ለምንድን ነው ግን አይደለም ብዙ ጊዜ ወንዶች እኮ አንተ በቃ አንተ ራስህ ማለት ነው።
አዎ አልመጣሁኝም። ወንዶቹን ብቻ ስለኔ አውሪ። ስለኔ። አዎ።
በቃ ብዙ ጊዜ እውነቱን ሐሰት አድርጋችሁ ነው እንትን የምታደርጉ። ለምንድን ነው?
አንቺ ትሆኛለሽ በሐሰት የምታወሪው።
ኧረ እባክህ ደህና ነህ?
አዎ። ደህና ነኝ።
አይ ደህና ብትሆንማ እንደዚህ አታወራም። ደህና አትመስለኝም።
በጤናሽ ነው እንዴ?
እኔ በጤናዬ ነው።
እና
እኔ እኮ እዚህ ቦታ ያለው አሁን ለምንድን ነው የምነግርህ?
ማናት ልጅት? ቪዲዮ ካለሽ አሳይኝ።
እንዲያወራትን ልጅ አታውቃትም እንዴ?
እኔ አላውቃትም።
ኧረ እባክህ።
አዎ፣ ማንም አላወራውም።
ይኸውልህ ጊዜ እውነቱ ይቆያል ይቆያል እንጂ በቃ የቀን ዕለት መውጣቱ አይቀርም።
እሺ
ገብቶሃል?
ይወጣል። አዎ።
አዎ ይወጣል።
እውነትሽን ነው።
አንድ ቀን ደግሞ ወይን አብራችሁ ሆናችሁ
መረጃ ካለሽ አሳየኝ። አዎ ማፍረው እኔ ነኝ አይደል?
አለኝ። በስነ ስርዓት አለኝ አለኝ።
ስለዚህ አሳየኛ።
ለምንድን ነው የማሳይህ?
በቃ ዝም ብለሽ አትጨቃጨቂ ሴትዮ ነው።
ለምን አታምነውም አንተ?
ምን ማለት ነው?
ጨቃጫቂ እኔ እኮ ስም አለኝ። እሺ ሴትዮ አይደለሁም።
በቃ ስነ ስርዓት ያዣ።
የተከበርኩ ባለቤት ነኝ።
እና እንደዛ ካሰብሽ በቃ ከማን ጋር ነው ያየሽኝ?
አይቼሃለሁ። ስላየሁ ነው የነገርኩህ። በቃ ስላየሁ ነው የነገርኩህ።
የት ነበርሽ? በወሬ ትልቅ ሰው አዎ።
የት ነበርሽ? የት ነበርሽ? ዱባይ ነበርኩ።
እዛ ሆነሽ ዝም ብለሽ የሚያቀብልሽን ወሬ ያናፈሽ
ያቀብሉኝን ወሬማ ትቼ የማቀብሉኝን ወሬ ያ ሁሉን ትቼ እኔ እዚህ ጋር በወሬ አይደለም የምሄደው፣ ወሬ አይደለም እኔ የሚያኖረኝ፣ ገብቶሃል? ራሴ ነኝ የማውቀው።
እሺ አሁን ምንድን ነው የምትይው? ቆይ ከእኔ ምንድን ነው?
እኮ እዚህ ቦታ መታ ነበረ። ምን ልትሰራ ነው እዚህ ቦታ ከእሷ ጋር?
እኔ ደግሞ አልመጣሁም አልመጣሁም እዚህ ቦታ ላይ አልመጣሁም።
የት አውቃት ነው ከእሷ ጋር? መጥተሃል።
ሲጀመር ዛሬ ማየቴ ነው ከአንቺ ጋር።
እኔ አይቼ እንዴት እርግጠኛ ነህ?
እኔ እኮ እዚህ እንዴ
ወንበሩን ላስታውስህ፣ የተቀመጣችሁበት
ወንበሩን ላስታውስ? ጭራሽ ከነ ወንበሩ
ቦታውን አካባቢው ምናምን
እስኪ አስታውሽኝ። እሺ የቱ ጋር ነበር?
ቪዲዮ እኮ አለኝ እኔ።
አንተ ቪዲዮ የት አለ?
እንደውም ሸሚዝ ለብሳ በስነ ስርዓት ሙሉ ሸሚዝ ለብሳ
ራቁቴን አልወጣ መቼስ ልብስ ቀያይራሉ።
ልብስ ትቀይራለህ። አዎ ምን እንትኑን ነው የምነግርህ እንድታስታውስ እና አብራት በቃ እሷ ደግሞ እንደ ነጭ ነገር ነው የለበሰችው። እንደዛ
እናቴ አሁን አንቺ ዝም ብለሽ ባላየሽው ነገር አየሁኝ።
አይቼ ነው ተልኮልኝ በቃ ተደርጎ።
ቪዲዮውን አምጪው።
ለምንድን ነው ቪዲዮ የማመጣ?
እሺ ማናት እሷ?
አንተ አታምነውም እንዴ?
ማናት? ስም የላትም ልጅ?
ለምንድን ነው አንተ አታውቅም እንዴ ያወራት?
ቪዲዮ ከደረሰች እኮ እሷ
አንተ ያወራትን ሰው አታውቅም?
አንቺ ስነ ስርዓት እሺ። ደግሞ እኔ ያወራት ማን ያወራው?
በጣም ነው ስነ ስርዓት።
ማንንም አላወራውም። እሺ አዎ እኔ ማንንም አላወራውም እዚህ ቦታ ላይ።
ማንንም ኧረ እባክህ እውነትህን ነው።
አዎ እውነቴን ነው።
ተው ተው፣ ካሁኑ እኔ እኮ ምንም አልለውም፣ ችግር የለም። ምንም ብታደርግ ራሱ እግዚአብሔር አንተን ይጠይቃል። ስለዚህ እኔ አሁን አንተን ለመከሰስ ወይም ደግሞ አንተን እንትን ለማለት ሳይሆን እውነቱን ለማወቅ ፈልጌ ነው። በቃ እውነታው
እኔ አንቺ አየሽ አላየሽ ብዬ ነው እዚህ ጋር የምኖረው። በእምነት አይደለም የምኖረው።
በእምነትማ ብትቀመጥ እንደዚህ አታደርገው ነበር።
እና ምንድን ነው የምትይው? እሺ
ብዬ ነበር። ቁጭ ብላ የማንም ዱርዬ የማንንም እንትን ቁጭ ብላ
አቦ ስነ ስርዓት ያዥ። አንቺ ስነ ስርዓት ስታይ ነው በአይንሽ ስታይ ነው።
አይቻለሁ። በአይኔ እኮ አይቼ ነው እኮ የማወራክ።
ቪዲዮን አሳየኝ አላሳየኝ ልጅት ማለት
ለምንድን ነው የማሳይህ እንዴ? ቀልደኛ ታሾፋለህ እንዴ ደግሞ?
በቃ እናቴ ስራ አለብኝ ረፍዶብኛል።
አዎ ከኔ ጋር
እኔ እኮ ስታመጭኝ እኮ እኔ ለጥሩ ነገር መስሎኛል።
እኮ
ለጭቅጭቅ ነው እንዲያመጣሽኝ እዚህ ቦታ። ኧረ ቸራሽ
ለጭቅጭቅ አይደለም፣ ልጠይቅህ ነው። ና ና፣ እንዳትሄድ ና። እኔ አንተን አልከተለውም። ና ተመለስ፣ ና ተመለስ። መመለስ አለብህ። ና አልከተልም። ጭራሽ እኔን ጥለኝ ትሄዳለህ እንዴ አንተ?
ምንድን ነው ወይ ጥሩ ነገር አታወሪ። ምንድን ነው የምትይኝ? እሺ ምንድን ነው የምትጨቅጭቂኝ?
እኔማ ጥሩ ነገር እያወራሁ ነው።
እሺ ምን አልኩ እኔ?
አንተ ነው እንጂ ንገረኝ፣ እውነቱን እውነቱን ንገረኝ።
ምኑን ልንገርሽ? እኔ እዚህ ግቢ አልገባሁም።
እዚህ ግቢ ጭራሽም ገብተህ አታውቅም። ጭራሽም ገብተህ አታውቅም። ንገረኝ እውነቱን።
አልገባሁም ሴትዮ። እንዴ?
እኔ ሴትዮ ነኝ ዛሬ ጭራሽ?
አዎ ሴትዮ ነሽ። ካላመንሽኝ አዎ በቃ አዎ።
አይደለም
እኔ እኮ አምነሽኝ ነበር ትኖሪያለሽ ብዬ የማስብ ነበር። ዝም ብለሽ አንቺ በቃ
አምኜማ ነው ስኖር የነበረ።
እ ካመንሽኝ እኔ እንዳመንሽኝ እሺ?
አምኜማ ነው ስኖር
አዎ እኔ መረጃ አምጪና እኔ ልፈርበት።
ማስረጃማ አለኝ።
አምጪ መረጃው። አለዛ ግን አትጨቃጨቅ እሺ። ለጭቅጭቅ አለ የመጣሁት።
ደግሞ አታስፈራራ። እኔ አንተ ፈርቼ አይደለም። እሺ እንዴት ነው? እኔ እነግርሃለሁ። እውነቴን ነው የምልህ። የምልህ አይደለም። አይደል እባክህ ንገረኝና ንገረኝ። እውነቱን ንገረኝ።
ምኑን ነው የምነግርሽ?
ንገረኝ። እውነት አትገትር፣ ወደዛ አትገፍትረኝ። ይገፍትርና ምን አይነት ነው እናንተ? ና ንገረኝ።
ስነ ስርዓት እሺ። ምን
እነግርሃለሁ።
ያስቅሽ።
እንደውም አያለቀውም አንተ መስሎሃል።